ውድ ቤተሰቦቼ ዛሬም ፍቅሬን በፍለጋ ላይ ነው ያለሁት ማለት ነው። እባካችሁ የቢኒን አድራሻ ፈልጋችሁ እንድሰጡኝ እፈልጋለሁኝ። ሰላም ጤና ይስጥልኝ። ዛሬ ደግሞ በይዋዳን መጥቻለሁ። ይዋዳን ምን ላይ ነው ያሉት ማለት ነው። እንግዲህ ይዋዳን ሳሚ ጋር ምንድን ነው ያላት ግንኙነት የሚለውን ክፍል 61 ይዤ መጥቻለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ እንግዲህ ዮአዳን ሳሚ ጋር ፍቅር ጀምራለች። ሊዱም እንግዲህ ሂዳ መቃብር ላይ የኔ አባት የኔ አፈሩ ተመቸ ሆይ አባቴ አባዬ ምን ላይ ነው ያለኸው? እኔ በቃ ያለኸው ምን ላይ ነው እያለች እያለቀሰች ነው ሊዱ ማለት ነው። የአባቷ አዘን አሁንም አልወጣላትም ማለት ነው። ዮአዳንም እንግዲህ ከሳሚ ተፋቅረዋል ማለት ነው። እሷም ግን ሳስበው ዳግምን ሳታፈቅረው አትቀርም ሊዱ ማለት ነው። እያወሩ ነው በድብቅ ማለት እየተገናኘች ነው። እንግዲህ ሊዱ መቃብር ላይ ሄዳ የአባቷን እያለቀሰች ሳሚና ሳኒና የዋዳን ሂደው ሊዱን እንግዲህ እያጽናኗት ነው። እዛ መቃብር ላይ ሂደው ሳሚን አንተ አንድ ቀንም ተረድተኸኝ አታውቅም፣ አሁን እንዴት ልትረዳኝ ትችላለህ? ብላ በጣም እያለቀሰች ነው። የዋዳንም አይዞሽ እያለች እና የእኔ እንደዚህ መሆን እንደዚህ ይጉዳኝ አባቴ ማንም ሰው አይረዳኝም እያለች እያለቀሰች ነው ማለት ነው። ሊዱ ማለት ነው። ያው ሳሚና ይዋዳን እያጽናኗት ይገኛሉ ማለት ነው። እናቷም እንግዲህ እንደዚህ ሆናለች ማለት ነው። ሊዱ አሁን ላይ ያለችበት እኔ እናንተ ሳሚም ግን ፍቅር ይዟታል መሰለኝ ሊዱ ውድ ቤተሰቦቼ ማለት ነው። ምክንያቱም አፈቅርሃለሁ፣ ወድሃለሁ፣ ስለዚህ አንቺ ውስጥ ስህተት እንዲፈጠር ላደረግኩት በጣም ይቅርታ እያላት ነው። ሊዱ በጣም አፍቅረዋለች ማለት ነው። ሳሚን አፍቅራለች፣ ግን ሳሚ ዮአዳንን ነው የሚወደው የሚያፈቅረው ማለት ነው። ወደ ማለት በፊት ላይ ዮአዳንን አይፈልግም ነበረ፣ ከዚች ጋር ነበር ሲማግጥ የነበረው። አሁን ላይ ደግሞ ዮአዳን ጋር ያለው። ሊዱም እንግዲህ እያለቃቀሰች ነው። ፍቅር ያስለቅሳል፣ በእርግጥ አያስለቅስም አይባልም። እኔም እያንፏቀቀኝ ነው እና አንቺን አላፈቅርሽም፣ ሌላ እማፈቅራት ሴት አለችኝ፣ ከአንቺ ጋር ልሆን አልችልም፣ በጣም አዝናለሁ እያለ ሳሚ እየነገራት ነው ማለት ነው። እኔ እንደ ወንድምሽ ሆኜ ላግዝሽ ዝግጁ ነኝ፣ በመጣው ሁሉ ነገር እቀበልሻለሁ፣ ግን በፍቅር ጉዳይ ልቀበልሽ አልችልም ብሎ ሊዱን እየነገራት ነው። ሊዲያ ደግሞ በጣም አይኖችህን ሳያቸው አንተን ሳይ ሌላ የማላቀው ዓለም ውስጥ ነው የምገባው። በጣም ነው ማፈቅር ሳሚ፣ ሳሚዬ ምን ሆነህ ነው? ፍቅሬን ተቀበለኝ እባክህ እያለችው ነው። ሳሚ ደግሞ ሌላ ማፈቅራት ሴት አለችኝ፣ እንደ ወንድምሽ ሁኜ ልቀርብሽ እችላለሁ፣ ግን ለፍቅር አልቀርብሽም እያለ እየነገራት ነው ማለት ነው። ውድ ቤተሰብ ምክንያቱም በፊት ላይ አብሯት ነበር፣ አሁን ላይ ግን አላውቅም ምን ላይ እንዳሉ፣ ያሉበት ሁኔታ አስቸጋሪ ላይ ነው ማለት ነው። በፊት ላይ አብረው ነበሩ። አሁን ላይ ደግሞ ሁለቱ ለየብቻ ናቸው ማለት ነው። ምክንያቱም እንግዲህ ወደቀች ማለት ነው። ወይዘሪት ማን ነበረች ይቻ አቡኔ ስሟን ራሱ እየረሳሁት ነው እዚህ ዋዳን ላይ ማለት ነው። እቴቴ ማለት ነው። እቴቴ ወደቀች እንግዲህ ካልጋው ወደ መሬት። አይ እትትዬ እትትዬ ወደቀች፣ ወደ መሬት ገባች። ውድ ቤተሰቦቼ ሊዱም እንግዲህ አፍቅራ ወይኔ ያዙኝ ልቀቁኝ እያለች ነው። ከሱ ፍቅር ይዟታል ማለት ነው። መቼ ፍቅሯ እንደምጨርስለት አላቅም ማለት ነው። እንግዲህ እያለቀሰ ሊዱ እያለች መጣኝ ማለት ነው። ሳሚ ሊዲያ ምን ሆነሻል? የተፈጠረ ነገር አለ? አባቴ አይመለስም። በቃ ማህሌት እስከ ዛሬ ድረስ ራሴን እያጃጃልኩ ነው። የአባቴ መሞት አላመንኩም ነበር እስከ ዛሬ ድረስ የሚመጣ የሚመጣ ነበር የሚመስለኝ። አሁን ላይ ግን በጣም ችግር ውስጥ ነኝ ማህሌት እያለች ለማህሌት እየነገረቻት ነው። ያው ማህሌት ብትረዳት ነው ማለት ነው። እስኪመጣ ድረስ እየጠበቅኩት ነው፣ ግን አልመጣም ብላ እያለቀሰች ነው ማለት ነው። በጣም ችግር ውስጥ ገብታለች ማለት ነው ሊዲያ እንግዲህ ለማህሌት እየነገረቻት ነው። ማህሌት ደግሞ ተነጋግረን አልነበረ ወይ ድጋሜ እንዳታለቅሽ አሁን የምትበረችበት እንትን የምትይበት ሰዓት አይደል ወይ? ለምንድን ነው የምታለቅሽው ብላ እየነገረቻት ትገኛለች ማለት ነው። እሷም እንግዲህ በለቅሶና በሀዘን ልቧ ተሰብሯል ማለት ነው። ሊዲያ የአባቷን ሀዘን ነይ ብላ ይዛት ሂዳ እየመከረቻት ትገኛለች ማለት ነው። በምክር ላይ ትገኛለች። ሊዱ እንግዲህ በጣም አዝናለች በአባቷ መሞት ማለት ነው። ያው ሀዘን ላይ ናት። አሁን ላይ ነው እየገባት የሚሄደው ማለት ነው። በፊት ላይ ምንም አይመስላትም። አሁን ላይ ግን እያዘነች ነው። እንግዲህ ሴትየቱም ወርቃ ካልጋው ወደ መሬት ወድቃለች ማለት ነው። ሂሩት ተንከባላለች ማለት ነው። ልጆቹ ቁመው ያሉ ካልጋው ወርቃ እንግዲህ አይ ሂሩት ሳሚና ማህሌት አንስተው ወደ አልጋ ያደርጓታል። እሷ እንግዲህ ወርቃለች። እንዴት ልትወርቅ ቻለች እያሉ ግራ ተጋብተዋል ማለት ነው። ምክንያቱም ሂሩት እንግዲህ ሌላ ውስጥ ናት። ልጅቱ ቆማ ሊዲያ እየተመለከተቻት ነው ማለት ነው። ምንም አልመሰላትም ሊዱ እኮ ውጡልኝ ከእናቴ ጋር መሆን እፈልጋለሁ ብላ እናቷን እያየ ሲመስለኝ ግን እናቷን እራሷ ናት እንዴ እንደዚህ ያደረገቻት አልገባኝም። እንዴ እናት ምንም አልመሰላትም። እናንተ ውጡልኝ እናቴን እንከባከባታለሁ አለች። ግን አልተንከባከቧትም ማለት ነው። እየተንከባከበቻት አይደለም። እሷም በፍቅር ታውራለች። እዚህ አባቷን አታ፣ እዚህ እናቷን አታ፣ እንዴት ይሆናል? ውድ ቤተሰቦቼ ማለት ነው። ግራ የሚያጋባ ነገር እኮ ነው። የዋዳን እንግዲህ ጥሩ ስሜት ላይ ናት። ምንድነው የተፈጠረው? ስለዚህ ጥሩ ሁኔታ ላይ አይደለችም እያለ ነው። ሊዲያን አገኘናት ከዋዳን ጋር ስንሄድ አሁን ላይ ምን እንዳለች አናውቅም እያላት ነው ማለት ነው። ምክንያቱም ምን እንደሆነች እራሱ አይታወቅም። እነሱ አዝነዋል በእርግጥ አዎ። ሊዲያም እንግዲህ እያለቃቀሰች ነው። የግሩም የመሞት እያስለቀሳቸው ነው። እናቷም እንደዚህ መሆኗ በጣም ታሳዝናለች። ሀዘን ውስጥ ናቸው። ሀዘን ላይ ገብተዋል ማለት ነው። ሊዲያ በዚህ መልኩ አናያትም ነበረ። በጣም ችግር ውስጥ ናቸው ሁሉም ማለት ነው። ዮአዳንና ሳሚ እንግዲህ እኔና አንቺ ብቻችንን ለማውራት ፈልጌ ነው፣ በሩን ክፈች ክፈተው እያለች እያወሩ ነው። ፍቅር ውስጥ ናቸው። ሌላ ዓለም ውስጥ ገብተዋል ማለት ነው። ምክንያቱም አንተም ትረዳኛለህ ብዬ አስባለሁ እያለች እና ፍቅራቸውን እየገለጹ ነው ማለት ነው። ስለዚህ አለማቸውን እየቀጩ ነው እነሱ ሁለቱ ማለት ነው። ውዷ ሚስቴ እያለ ምናምን እየዋዳን በዚህ መልኩ ማየታችን ደስ ብሎናል። ምክንያቱም በፊት ላይ እሷ እንደዚህ አልነበረችም። ውድ ቤተሰቦቼ እንደዚህ ቦታ ላይ አልነበረችም። የዋዳን ካስታወሳችሁ ችግር ውስጥ ነበረች ማለት ነው። አሁን ግን እየኮለኮላትም እየተኮላኮሉም ከሳሚ ጋር እየተጫወቱ ምናምን ፈታ እያሉ ነው ማለት ነው። ማለትም ደስ ብሏታል እንግዲህ ያው ከሳሚ ጋር ስለሆነችላት የዋዳን አንድ ሸክም ለቀቃት ማለት ነው። ሌላ ዓለም ውስጥ ገብተዋል። ውድ ቤተሰቦቼ ሌላ ዓለም ውስጥ ናቸው ማለት ነው። እቴቴ እያታለለችን ይሆናል። ስለዚህ በምናውቃለን እያታለለችን እንደሆነ እያለች እየነገረች ነው ማለት ነው። በዚህ ሁኔታ ታስመስላለች ብዬ አላስብም እያለች እንግዲህ አበባዎቹን ይዘው ከሳሚ ጋር የዋዳን ፍቅር መጀመራቸው ሌላ ዓለም ውስጥ ገብተዋል ማለት ነው። ሊዱ እንግዲህ ታብዳለች ብዬ አስባለሁ። ሊዲያ በጣም ልታብር ትንሽ ቀርቷታል ማለት ነው። ምክንያቱም የዋዳ ሳሚን ስለምትወደው ሳሚ ደግሞ የዋዳን እንደሚወደው ማለት ነው። ሊዱን አይወዳትም። እኔ አልወድሽም አንቺን ብሎ ነገራት። ማህሌት እንግዲህ ደስ ብሏታል የዋዳን ከሳሚ ጋር ስለሆነችላት ማለት ነው። አሁን ላይ በጣም ደስተኛ ናት። እርግጠኛ ነኝ ሳሚ የዋዳን ከወደደ የሊዱን ጉዳይ አስቡበት። ሊዱ ራአቷን ትሄዳለች፣ ጨርቋን ጥላ ታብዳለች ማለት ነው። ውድ ቤተሰቦቼ የሳሚ ጉዳይ ሳሚ በጣም ወዷታል ይዋዳንን። እችኛዋ ሊዱ ደግሞ ታብዳለች። ምክንያቱም እሷ ይወዳታል በእርግጥ ስለምትወደው፣ እሱ ደግሞ አልወድሽም፣ እኔ አንቺን የምወድበት ነገር ምንም ነገር የለም፣ ግን እንደ እህት እንደ ወንድም ልንገናኝ እንችላለን አላት ማለት ነው። ውድ ቤተሰቦቼ share፣ like፣ subscribe አድርጋችሁ እኔም ለአፍቃሪ አድርሱልኝ ለቤንዬ። Bye bye። ይህን ይመስላል ይዋዳን bye።